አስብለናቸዋል። ፕሬዝዳንት ታዬ አጽቀሥላሴ የሸነቆጧቸው ኃይሎች ከግድብ እስከ ወደብ በሚል ለመንግስት የቀረበውን ጥሪ በወፍ በረር እንመለከተዋለን። ጀኔራሉ በህወሓት የፖለቲካ እስር ቤት ውስጥ ገብተዋል እየተባለ ነው። ዓለም አቀፉ ማህበረሰብ በፍጥነት እጁን ማስገባት አለበት በሚል ጥሪ የቀረበባቸውን ጄኔራል ጉዳይም አካተናል። ከአስደንጋጩ የ12ኛ ክፍል ተማሪዎች ውጤት ማግስት የተሰጡ የሚገኙ አስተያየቶችንም እንመለስባቸዋለን። የነ ክርስቲያን ታደለ የረሃብ አድማ ምን ላይ ደረሰ? ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ጀኔራሉ በህወሓት የፖለቲካ እስር ቤት ውስጥ በታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር የጠባቡ የህወሓት ቡድን ህልውና ጠባቂ ሆኗል ተብሏል። ዓለም አቀፉ የትግራይ ምሁራን ማህበረሰብ የተባለ ቡድን ባወጣው መግለጫ ህወሓት በወታደራዊ ኃይሎች ታግዞ ባለፈው ዓመት ካደረገው መፈንቅለ አስተዳደር በኋላ በትግራይ መጠነ ሰፊ የሰብአዊ መብት ረገጣ እየተካሄደ ነው ሲል ያስጠነቀቀ ሲሆን ለዓለም አቀፍ አካላትም አስቸኳይ ጥሪ አቅርበዋል። ማህበሩ ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት፣ የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት፣ በአዲስ አበባ የሚገኙ የዲፕሎማቲክ ሚስዮኖች፣ የአፍሪካ ህብረት ሰብአዊ መብት ኮሚሽንና የሰብአዊ መብት ተሟጋች ድርጅቶች በላከው ደብዳቤ በክልሉ የሰብአዊ መብት ሁኔታው አሁን የከፋ ደረጃ ላይ ደርሷል ብለዋል። መግለጫው አክለውም በሌትናንት ጄኔራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር በህወሓት ውስጥ ባለው ጠባብ የፖለቲካ ቡድን ሙሉ በሙሉ በቁጥጥር ስር ወድቋል ሲል ነው የከሰሰው። ተጽዕኖውን ሲገልጸውም ፕሬዝደንቱ ዋነኛ ሚናቸው የህወሓትን ህልውና መጠበቅ ነው በሚል ነው። ቡድኑ ቀደም ሲል በቀድሞ ፕሬዝዳንት ጌታቸው ረዳ አስተዳደር መታየት ጀምረው የነበሩት የሚዲያ ነጻነት፣ ነጻ እንቅስቃሴና የፖለቲካ ተሳትፎ እጅግ በጣም ወደ ኋላ ተመልሰዋል ብለዋል። ዓለም አቀፉ የትግራይ ምሁራን ማህበረሰብ መግለጫ ሲቀጥል ባለፉት ጥቂት ወራት በደቡብ ትግራይ፣ በደቡብ ምስራቅ ዞን፣ በምስራቅ ዞን፣ በተንቤንና በሰሜን ምዕራብ ትግራይ ሰፊ በደል ተፈጽሟል ብለዋል። እነዚህም በግዳጅ መሰወር፣ ከፍርድ ቤት ውጭ ግድያ፣ የዘፈቀደ ስርዓት፣ ከህግ ውጭ ከስልጣን ማባረር፣ ማስፈራራት፣ ሽብርና ራስን በራስ ማሳረር መብትን ማፈን ይገኙበታል። በተጨማሪም አስገዳጅ ፖለቲካዊ ማጽዳት፣ የመንግስት ሰራተኞችን ከስራ ማባረርን፣ ተቃውሞ ማፈንና በወታደራዊ ኃይሎች የሚደረጉ የእንቅስቃሴዎች እገዳን ለአብነት ጠቅሷል። ቡድኑ ባለስልጣናት መጠነ ሰፊ የመሬት ዘረፋ፣ ህገወጥ ወርቅ ማውጣት፣ ኮንትሮባንድ፣ ህገወጥ የሰዎች ዝውውርና የህዝብ ሀብት መዝረፍ ላይ በስፋት ተሰማርቷል ሲልም ከሷል። እነዚህ ጥሰቶች የህግ የበላይነትን የሚያዳክሙ፣ ፖለቲካዊ መገለልና በደልን የሚያባብሱ፣ አለመረጋጋትን ወደ ከፋ ደረጃ የሚያሸጋግሩ፣ በትግራይ ህዝብ ላይ ከባድና ሰፊ ስቃይ እያደረሱ የሚገኝ ናቸው ሲል አብራርተዋል። ማህበሩ ዓለም አቀፍ ተቋማት በመካሄድ ላይ ያሉ የሰብአዊ መብት ጥሰቶችን በአፋጣኝና በይፋ እንዲያወግዙ፣ ገለልተኛ ምርመራ እንዲደረግ ግፊት ማድረግ አለባቸው ያሉ ሲሆን ጊዜያዊ አስተዳደሩም ሰላማዊ ዜጎችን ለማፈን ወታደራዊ ኃይል ከመጠቀም እንዲታቀብ አሳስበዋል። የትግራይ ህዝብ ለዓመታት በዘለቀው ጦርነት ከፍተኛ ስቃይና እንግልት የደረሰበት፣ በፍርሃትና በሽብር ስልታዊ ጭቆና የተጋፈጠ፣ የፖለቲካ አፈናና መሰረታዊ ሰብአዊና ህዝባዊ መብቶቹ እየተነፈጉ በሚያሳዝን መልኩ ቀጥሏል ባይ ነው። ቡድኑ ሰብአዊ መብትን ለማስጠበቅ፣ ተጠያቂነትን ለማስፈንና የትግራይን ሰላምና መረጋጋት ለመመለስ መረጃ ለመስጠትና ከዓለም አቀፍ ድርጅቶች ጋር ለመተባበር ዝግጁ መሆኑንም ገልጸዋል። የእነ ክርስቲያን ታደለ የረሃብ አድማ ምን ላይ ደረሰ? ኢህአፓ በቂሊንጦና በሌሎችም እስር ቤቶች ሲማቅቁ የቆዩት የፖለቲካና የህሊና እስረኞች ከአዲስ ዓመት ዋዜማ ማለትም ጳጉሜ 5 ቀን 2017 ዓ.ም ጀምሮ በረሃብ አድማ ላይ ይገኛሉ ሲል አስታውቋል። ከኢትዮጵያ ህዝባዊ አብዮታዊ ፓርቲ በቂሊንጦ ማረሚያ ቤት በረሃብ አድማ ላይ የሚገኙ የፖለቲካና የህሊና እስረኞችን ህይወት የመታደግ አስቸኳይ ሰብአዊ ጥሪ ሲል በወቅታዊ ጉዳይ ላይ መግለጫ አውጥቷል። ፓርቲው ጉዳዩ እጅጉን አስጨንቆናል ያለ ሲሆን ለራሳቸውና በደልና ግፍ የደረሰበት ላለው ለአማራ ህዝብ እንዲሁም ለቀረውም የኢትዮጵያ ህዝብ መብት፣ ነጻነትና ጥቅሞች ከመቆም ተገቢ ተግባር ውጪ ይህ ነው የሚባል ወንጀል ሳይሰሩ ነው የታሰሩት ብለዋል። ፍትህ ተነፍገዋል ያለው ፓርቲው የፖለቲካና የህሊና እስረኞች ናቸው ያላቸውን ታሳሪዎች ዘርዝረዋል። ከዘረዘራቸው ታሳሪዎች መካከል የህዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለ፣ ዮሐንስ ቧያለው፣ ታዬ ደንደአ፣ ሲሳይ አውግቸው፣ ጋዜጠኛ ዳዊት በጋሻው፣ ጎበዜ ሲሳይ፣ ወንደሰን አሰፋ፣ ቴዎድሮስ ኃይለማርያም፣ ጫኔ ከበደ፣ መርጌታ በላይ አዳሙ፣ ካሳ ተሻገር፣ መስከረም አበራ፣ ገነት አስማማው ይጠቀሳሉ። ኢህአፓ ከእስረኞቹ ውስጥ ለረጅም ጊዜ በህመም ላይ የቆዩና በቂና አስፈላጊውን የሕክምና እርዳታ የተከለከሉ በመኖራቸው የጀመሩት የረሃብ አድማ በእጅጉ ተጎድቶ በቆየው የደከመ አካላቸውና ጤናቸው ላይ ከፍተኛ አደጋ የሚያደርስ ሲሆን ለህይወታቸው እጅጉን አስጊ፣ ለቆሙለትና ለሚፋለሙለት ህዝብ መራር ሁኔታን ፈጥሯል እንላለን ሲል ገልጿል። ሁሉም ባለድርሻ አካላት አቅማቸው የሚፈቅደውን ሁሉ በጥድፊያ በማድረግ በረሃብ አድማ ላይ ያሉትን ታሳሪዎች ህይወት እንታደግ እንላለን በማለትም ጥሪ አቅርበዋል።
አስደንጋጩ የ12ኛ ክፍል ውጤት። በዘንድሮ የ12ኛ ክፍል ፈተና ያለፉት 8.4% ተማሪዎች ብቻ መሆናቸውን የትምህርት ሚኒስትሩ ብርሃኑ ነጋ ገልጸዋል። የ2017 የትምህርት ዘመን 12ኛ ክፍል ሀገር አቀፍ ፈተና ውጤት በትናንትናው ዕለት ይፋ ተደርጓል። የትምህርት ሚኒስትሩ ብርሃኑ ነጋ እንዳሉት ዘንድሮ አገር አቀፍ የ12ኛ ክፍል ፈተና ከተፈተኑት መካከል 8.4% ተማሪዎች ከ50% በላይ በማምጣት አልፈዋል። በዚህም በአጠቃላይ ዘንድሮ 48,929 ተማሪዎች ማለፋቸውን ጠቁመዋል። ባለፈው ዓመት አማካይ ውጤት 29.7 እንደነበር አስታውሰው ዘንድሮ 31.67% ሆኖ ተመዝግቧል ነው ያሉት። በዚህም በተፈጥሮ ሳይንስ 11.4% እንዲሁም በማህበራዊ ሳይንስ 5.2%፣ በአጠቃላይ በሀገር አቀፍ ደረጃ 8.4% የሚሆኑ ተማሪዎች ከ50% በላይ በማምጣት ማለፋቸውን አብራርተዋል። የአዲስ አበባ ከተማ አስተዳደር፣ ሐረሪና አማራ ክልል በአማካይ ከፍተኛ ተማሪዎች ያሳለፉ ሆነው መመዝገባቸውን አመልክተዋል። እንዲሁም 2384 ተማሪዎች ከ500 በላይ ማምጣታቸውን ገልጸዋል። ከፈተና ጋር በተያያዘ በመስረቅና በኩረጃ እንዲሁም በተገቢው መንገድ ተማሪዎች ፈተና ባለመውሰዳቸው ማን በትክክል ለዩኒቨርሲቲ ብቁ መሆኑን ለመለየት አስቸጋሪ እንደነበር አስታውሰው በዚህ ዓመት ግን 120 ተማሪዎች ብቻ በዚህ መልኩ መያዛቸውን አውስተዋል። ዝም አስብለናቸዋል። ፕሬዝዳንት ታዬ አጽቀሥላሴ ከግድብ እስከ ወደብ። በመስቀል አደባባይ በተደረገው ሰልፍ ከግድቡ ወደ ወደቡ ትኩረት ይደረግ የሚሉ ጥሪዎች ያስተጋቡ ተሳታፊዎች ታይተዋል። ከዚህ ቀደም ብሎ የተለያዩ መገናኛ አውታሮችና ፖለቲከኞች ወደ ቀይ ባህር መጠጋት አለብን፣ አሰብንም ማስመለስ አለብን የሚሉ ጥሪዎች በጄኔራል መኮንኖችም ሳይቀር ሲተላለፉ ነበር። በዚህ ሰልፍ ንግግር ያደረጉት ፕሬዝደንት ታዬ አጽቀሥላሴ ብዙዎችን ያነጋገረ ሀሳብ ሰጥተዋል። ታዬ ግድቡ ከሰራቸው ትልልቅ ቁም ነገሮች መካከል እንኳንም በሀሳብ ሆነ በእውቀት ሰራ ነው የሚያስብል መሆኑ ነው ብለዋል። የህዳሴ ግድቡ ግዝፈቱ፣ ውበቱ፣ ድምቀቱና አሸናፊነቱ በአንድ መልኩ ኢትዮጵያን የሚጠራጠሩ ሁሉን ገርቷል፣ አስተካክሏል ሲሉም ተደምጠዋል። አክለውም ነቃፊዎችን አርሟል፣ አጉራ ዘለሎችን ገርቷል። ከዚህ ባለፈም ህዳሴ ግድብ ስራ ያለመዱ አርሶ አደሮችን በግዝፈቱ ገድምመዋል ሲሉ ገልጸዋል። እንዲሁም በአድማሳዊ ውግዘት የተካኑትን ሁሉ ዝም አስብሏል፣ አቅል አስይዟል ብለዋል። የኢትዮጵያን ፍላጎት ከሊቅ እስከ ደቂቅ አብሮ መልማትና ማደግ መሆኑን በአጽንኦት የሞገቱ ሲሆን የአባይ ተፋሰስ ሀገራትና ህዝቦች በሰው ልጆች ታሪክ ውስጥ ቀደምት የሚባለውን ግንኙነት መስርተው መኖራቸውንም አውስተዋል። የጋራ ትስስራችን ዘሩ ከተዘራና ተክሉም ከበቀለ አያሌ ዘመናትን አስቆጥሯል ያሉት ፕሬዝደንቱም አባይ ሀቅን የሚበይን መተማመንና መተጋገዝን መገንባት የሚችል ሀብታችን ነው ብለዋል። ስለዚህ ታላቁ የኢትዮጵያ ህዳሴ ግድብ እህትማማች ለሆኑ የተፋሰስ ሀገራት ለመተባበርና በጋራ ለመልማት የተለየ እድል የሰጠ በመሆኑ ጥሪያችን አሁንም አብረን እንስራ፣ አብረን እንቁም ነው ሲሉ ገልጸዋል። የአባይ ተፋሰስ ሀገራት በቀጣይነት በጋራ እውን ልናደርጋቸው የምንችላቸው አያሌ ፕሮጀክቶች ስላሉ ይህንን የህዳሴ ግድብን የመጀመሪያ ምዕራፍ አድርገን በመውሰድ አብረን እንልማ ሲሉም ጥሪ አቅርበዋል። ከዚሁ ጋር በተያያዘም መስቀል አደባባይ የደረሰውን አደጋ እንመልከት። የታላቁ ህዳሴ ግድብ መጠናቀቅን በማስመልከት ለተዘጋጀ የድጋፍ ሰልፍ ትርኢት ለማቅረብ ቅዳሜ ምሽት ልምምድ ላይ የነበሩ ልጆች መድረክ ላይ ተደርምሶ ጉዳት ደርሷል። ታዳጊዎቹ የህዳሴውን ግድብ መጠናቀቅ ተከትሎ ለከተማዋ ነዋሪዎችና ለተጋባዥ እንግዶች ትርኢት ለማቅረብ እየተዘጋጁ የነበሩ ናቸው ተብሏል። ጉዳት የደረሰባቸው ህጻናት ቁጥርና የጉዳቱ መጠን ያልታወቀ ሲሆን የመንግስት ባለስልጣናትም ሆኑ መገናኛ ብዙሃን ስለ ጉዳዩ ያሉት ነገር የለም። ቢቢሲ ጉዳት የደረሰባቸው ልጆች የሕክምና እርዳታ ለማግኘት ተወስደውበታል ከተባሉ ሁለት ሆስፒታሎች መረጃ ለማግኘት ያደረገው ጥረት ለጊዜው አልተሳካልኝም ብሏል። ልጆቹ ልምምድ ሲያደርጉበት የነበረው መድረክ የተሰራው ከእንጨት እንደነበር የዓይን እማኞች ለቢቢሲ የገለጹ ሲሆን አደጋው የደረሰው ምሽት 2 ሰዓት ተኩል ገደማ ላይ ነው። የመረጃ ጥንቅራችን እንደቀጠለ ነው። በአማራ ክልል ከ51 በላይ የማዕድን አይነቶች መገኘታቸው ተሰምቷል። በአማራ ክልል ከ51 በላይ ማዕድን አይነቶች መገኘታቸውን የተደረጉ ጥናቶች እንዳመላከቱ የክልሉ የማዕድን ሀብት ልማት ቢሮ አስታውቋል። የቢሮው ኃላፊ ኃይል አበበ ማዕድን ለክልሉ ኢኮኖሚ ትልቅ ተስፋ የጣለበት ዘርፍ መሆኑን ተናግረዋል። አክለውም እነዚህ ማዕድናት ወደ ተግባር እንዲገቡ ጥረቶች እየተደረጉ ነው። ለምሳሌ የግራናይትና የማርብል ፋብሪካዎች በባህር ዳር፣ ቡሬና ደብረ ማርቆስ እየተገነቡ ነው። ከዚህ በተጨማሪም 100 ኪሎ ግራም የወርቅ ማዕድን ተመርቶ ለብሔራዊ ባንክ የቀረበ ሲሆን ቀደም ሲል ከውጭ ገባ የነበረ የድንጋይ ከሰልም አሁን በክልሉ እየተመረተ ይገኛል። የብረት ማዕድን ሀብትን የማልማትም ስራ እየተካሄደ መሆኑን የገለጹት ኃላፊው ክልሉ ባለፈው በጀት ዓመት ማዕድን ወደ ውጭ መላክ 10 ሚሊዮን ዶላር እና የውጭ ምርቶችን በሀገር ውስጥ መተካት 113 ሚሊዮን ዶላር ማግኘት መቻሉን አክለው ተናግረዋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።